በአማራ ክልል ዘላቂ ሰላምን ለማስፈን በሁሉም አካባቢ ሚሊሻዎችን የማሰልጠንና የማደራጀት ስራ እየተሰራ መሆኑን የክልሉ ሚሊሻ ጽሕፈት ቤት ገልጿል። የተፈጠረውን የሰላም እጦት በክልሉ የጸጥታ መዋቅር ለመፍታት ትኩረት ተደርጎ እየተሰራ መሆኑም ተገልጿል። ህብረተሰቡ የታጠቁ ኃይሎችን ወደ ሰላም እንዲመጡ የበኩሉን ድርሻ ሊወጣ ይገባልም ተብሏል። ካሳው መንጌ።
በአማራ ክልል የተፈጠረውን የተራዘመ ግጭት ለመፍታት የተለያዩ የሰላም ማስከበር ስራዎች እየተሰሩ ይገኛሉ። በጸጥታ ኃይሉ ቅንጅት በተሰራው ስራ መሻሻሎች መኖራቸውን ከአሚኮ ጋር ቆይታ ያደረጉት የክልሉ ሚሊሻ ጽሕፈት ቤት ምክትል ኃላፊ አቶ ገደቤ ኃይሉ ገልጸዋል።
በተለይም የጀግናው የሀገር መከላከያ ሰራዊት፣ የክልሉ የጸጥታ መዋቅር፣ አድማ መከላከል፣ ፖሊስ፣ ሚሊሻ በተቀናጀ መንገድ በተሰራው ስራ ከፍተኛ ውጤት እየተመዘገበ ነው ያለው። በየዞኖቹ አሁን ባለው ሁኔታ የሚታየው በተለይም የጥምር ኃይሉ በተደራጀ መንገድ የጸጥታ ስራዎችን በመስራት ከፍተኛ የሆነ ድል እየተመዘገበ ነው ያለው።
በክልሉ ያለውን የሰላም እጦት ችግር ለመፍታት በተለይም የሚሊሻ አባላትን የማደራጀትና የአቅም ግንባታ ስልጠናዎችን በመስጠት ለበለጠ ተልዕኮ የማዘጋጀት ስራ መሰራቱንም ምክትል ኃላፊው ተናግረዋል።
ስልጠና ለሚሊሾቻችን በመስጠት እዛው ሳለ ስልጠናዎች ሲጠናቀቁ በያሉበት ከስራ ላይ ካለው የሚሊሻ ኃይላችን ጋር አደረጃጀት በመፍጠርና በማደራጀት ወደ ስራ እንዲገቡ ተደርጓል። ይህም ትልቅ አቅም የተፈጠረበት፣ በተለይም ደግሞ ረዘም ያለ በግጭት የቆየንባቸውና በአንዳንድ አካባቢዎችም በአብዛኛው በሚባል ደረጃ ባልተቆጣጠራቸው አካባቢዎች ይህን ኃይል አሰልጥነን ወደ ስራ በማስገባት ከፍተኛ ውጤት የተመዘገበበት ሁኔታ ነው ያለው።
በክልሉ ያለውን ችግር በክልሉ የጸጥታ መዋቅር አቅም ለመፍታት ትኩረት ተሰጥቶ እየተሰራ ስለመሆኑም አቶ ገደቤ ገልጸዋል።
በአብዛኛው አካባቢ በሚባል ደረጃ በተለይም ደግሞ በከተሞች የክልሉ የጸጥታ መዋቅር ኃላፊነት በመውሰድ እና እየተረከበ ስራዎችን እየሰራ ነው ያለው። በሂደት ቀስ በቀስ በተለይም በሁሉም አካባቢዎች የራስን አቅም የማድረግ አቅም ከፍ በማድረግ በክልሉ የጸጥታ መዋቅር ለመቆጣጠር ታልሞ እየተሰራ ነው ያለው።
በክልሉ በተለያዩ አካባቢዎች ሚሊሻዎችን የማደራጀትና የማሰልጠን ስራዎች በመሰራታቸው በተለያዩ አካባቢዎች የሚፈጸሙ ወንጀሎችንና እገታዎችን የመከላከል አቅምን ማሳደግ ተችሏልም ብለዋል ምክትል ኃላፊው። በተለያዩ ጊዜያት በተሰሩ ስራዎችና የሰላም ጥሪዎች የህዝብና የመንግስትን የሰላም ጥሪ የተቀበሉ ኃይሎች ወደ ሰላም መምጣታቸውን የገለጹት አቶ ገደቤ ህዝቡ የታጠቁ ኃይሎች ወደ ሰላማዊ አማራጭ እንዲመጡ ከመንግስት ጎን በመሆን የበኩሉን ድርሻ ሊወጣ እንደሚገባም አሳስበዋል።
ከመንግስት ብቻ የሚጠበቅ አይደለም። ይሄ በየደረጃው ያለው የህብረተሰብ ክፍል በተለይም ደግሞ ለአማራ ህዝብ የሚቆረቆር፣ ለአማራ ልማትና ሰላም የሚቆረቆር ኃይል ሁሉ እነዚህ ወደ አካባቢያቸው እንዲገቡ የቻለውን ሁሉ ማድረግ አለበት። ሌላኛው የሰላሙን ጥሪ በመቀበል ረገድ አሁን የታዩ ተስፋ ሰጪ አሉ። ብዙ ተዋጊ የነበሩ በጣት የተሰለፉ ኃይሎች ቀላል የማይባል እጃቸውን እየሰጡ እየገቡ ነው። አሁንም ሌሎችም ይህን የሰላም ጥሪ እንዲቀበሉ ጥሪ ማሳለፍ እፈልጋለሁ።
የክልሉን ሰላም ወደ ነበረበት ለመመለስና የልማት ስራዎችን ለማከናወን የጸጥታ ኃይሉን አቅም የማጠናከር ስራም ተጠናክሮ ይቀጥላል ተብሏል።